ይሰማል? Alright, so አሁን አንድ ሰው የሆነ የጠየቀው ጥያቄ ስላለ ነው። የሐሞት ከረጢት ውስጥ ያለ ጠጠርና ኩላሊት ውስጥ ያሉ ጠጠሮች ልዩነታቸው ምንድን ነው? ሁለቱም የተለያዩ ናቸው። በእርግጥ የተወሰኑ የሚያመሳስላቸው ምልክቶች ሊኖሩ ይችላሉ። በቀኝ በኩል ያለ የኩላሊት ጠጠር ከሆነ የቀኝ ጎን ውጋት ሊያመጣ ስለሚችል የሐሞት ጠጠርም እንደዚሁ የቀኝ ጎን ውጋት ነው የሚያመጣው። እሱ ሊያመሳስላቸው ይችላል። ማቅለሽለሽ ስለሚያመጡ ሁለቱም ሊያመሳስላቸው ይችላል። ትውኪያ ስለሚያመጡ ሊያመሳስላቸው ይችላል። በግራ በኩል ከሆነ ግን completely አይገናኙም። የኩላሊት ጠጠር ሌላው አሁን ቅድም ምን አልኩኝ? የሐሞት ጠጠር በቀኝ ጎን የጀመረው ህመም ወደ ቀኝ ትከሻ ሊመጣ ይችላል። በሁለቱ ትከሻችን መካከል ይሄ እንትን እንደ racket አድርገን ልጆች ሆነን table ground tennis የምንጫወትበት ነበር። የበሬ ማለት ነው። የበሬም አለው shoulder blade የምንለው ማለት ነው። እዚህ ጋር አለን አደለ? ከትከሻችን ጀርባ ያለው አጥንት በሁለቱ መካከል ህመሙ ሊሰራጭ ይችላል፣ ወደ ጀርባችን ማለት ነው። እንደዚህ አይነት ምልክቶች በኩላሊት ጠጠር ላይ አናይም። የኩላሊት ጠጠር ግን እዚህ የጀመረን ውጋት ሴቶችም ወንዶችም ወደ ብልታችን ነው የሚሰራጨው። Okay፣ ከዚህ ከጎን የጀመረው እንትን referred pain ይኖራል። ለወንዶች የብልታቸው ጫፍ ላይ፣ ሴቶችም እንደዚሁ የብልታቸው መግቢያ ጫፍ ላይ ወይም ይሄ ብሽሽት ነው የሚባለው ወይም groin ኣቸው groin ወደምንለው ወይም ብሽሽት መሰለኝ የሚባለው በአማርኛ ወደዛ ይሰራጫል። ወደዛ ሊሰራጭ ይችላል። እንደዚህ አይነት ምልክት የሐሞት ጠጠር አያሳይም ማለት ነው። የሐሞት ጠጠር ደግሞ ሌሎች complication ኖች ካሉት ለምሳሌ አንዷ ጠጠር አልፋ ወጥታ የሐሞት ከረጢቱን መውጫ መግቢያ በር አፍና ከያዘች gall bladder ኡ ወይም የሐሞት ከረጢቱ pressure እንዲጨምርበትና እንዲወጠር ያደርጋል። ያ ለኢንፌክሽን ያጋልጣል። ባክቴሪያ እንዲራባ ምክንያት ይሆናል። ያ በሚሆንበት ጊዜ acute cholecystitis እንለዋለን። አንዱ dangerous complication ነው። በጣም dangerous complication ነው። ቶሎ ካልታከመ፣ አንቲባዮቲክ ካልተሰጠ፣ ቶሎ ተብሎ በቀዶ ሕክምና ያ የሐሞት ከረጢት ካልወጣ የሚቀጥለው ነገር የሚሆነው ምንድን ነው? ባክቴሪያ in millions ስለሚራባ መግል ይፈጥራል። Okay፣ gallbladder empyema እንለዋለን። ወይም gallbladder ውስጥ መግል ይቋጠራል። በሱ ብቻ አይወሰንም። ፕሬዠሩ በጣም እየጨመረ በሚመጣበት ጊዜ ወደዚህ ወደ gallbladder wall ወይንም ደግሞ ወደ ሐሞት ከረጢቱ ግድግዳ የሚሄደው ከዛ የሚመለሰው የደም ዝውውር ይገታል። Venous return ኑ compromised ይሆናል። አሁን ያ ደግሞ መሆኑ የበለጠ ደም ወደዛ ይሄድና ተመልሶ አይመጣም። ፕሬዠሩ የበለጠ እንዲጨምር ያደርገዋል። ከዛ መጨረሻ ላይ ይግረምህ ብሎ ምን ይሆናል? ፕሬዠሩ በጣም በጨመረ ቁጥር ጭራሽ የደም ቅዳዎቹን